ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሀይሚዬ አሞኛል ብላ እንግዲህ ተመልካችንም ቡራጌንም አስደንግጣለች። እኔ ግን እስከ መጀመሪያ ማለት መጀመሪያ ሳየው የሆነ ቅልስልስልስልስ ስትል እውነት አልመሰለኝም፣ serious ማለት ነው። መጨረሻውንም ሳየው ደግሞ prank ነው፣ ቁም ነገር ማለት ነው። ያው ያስታውቃል እኮ በእርግጥ የሰው ልጅ በደቂቃ ውስጥ ሊታመም ይችላል ምናምን፣ ግን ሀይሚዬ ግን ያው ስትናገር ያስታውቅባታል። ብትቅለሰለስም ምንም ብትልም ለምን አወቅሽ ካላችሁኝ የሆነ እዛ game እየተጫወትን የሆነ እንትን ነገር ምንድን ነው አሳይቶ የሆነ ልጅ ከዛ በኋላ አመመኝ ምናምን ስትል ማለት ነው። በዛ ሰዓት ነው የነቃሁት ማለት ነው። ቁም ነገር በዛ ሰዓት ጀምሮኝ አመመኝ ነው ያለችው ማለት ነው። እና ከዛ ይሄ ነገርማ prank መሆን አለበት ብዬ አሰብኩ ማለት ነው። እና ብዙዎቹም ተጨንቀዋል። Thumbnail ኡን አይተን በጣም ቃል ልቤ ውርድ አለ። መጨረሻውን ሳይሆኑ ትንሽ በቃ የተረጋጋሁት። ተይ እንደዚህ አይነት ነገር አታድርጊ አታስደንግጭን ያለች ልጅም ረጅም comment የጻፈች ልጅ አለች። አማቼን ማስደነገጥሽው ብላለች ማለት ነው። እና ያው እንግዲህ ቤተሰብ thumbnail ሲደረግ እንዲስብ ነው እንደዛ የሚደረገው ማለት ነው። ግን እንዴት ነው ቡራ ምን አለ? የአንቺ በሽታ ረሃብ ነው ወይ አላት እኮ እናንተ። ጠቀጠቀችው አይገልጸውም። አንዴ ትፏህ፣ አንዴ ሙዙን፣ አንዴ ምኑን አጣደፈችው። እንዴ ምግቡን ራሱ እኮ እኔ ያጓጓኝ ምግብ እንጀራውን ጠቅለል እያደረገች ስትበላ እንዴት እንደጓጓሁ ማለት ነው። እና ቡራ በቃ ተጨናነቀ። እንዴ የሆነ በቃ ተገረመ ሁሉ ልጅቷ ምንድን ነው እንደዚህ የሚያደርጋት? እጅሽ ላስታጥብሽ እየበላች እጇን ሊያስታጥብ ወይኔ ቡራ ሰራችልህ። ግን እውነት አንተ ብድር መመለስ አለብህ። ብድር መልስ። እንደዚህ አሰቃይታ ሙዙን ብርቱካኑን ጁሱ ሳይቀር ሰብስበህ ይዘህ መጥተህ ደንግጠህ ታመመችብኝ ብለህ ሐኪም ቤት ልውሰድሽ ሲላት ሐኪም ቤት አልሄድም፣ ያው ጸበል ነው መሄድ የምፈልገው። ያው በሽታው ገብቷችኋል አይደል? ልጁ ያሳያት እዛ ጋር በሽታው በቃ ሐኪም ቤት ሳይሆን ጸበል ነው መሄድ ያለባት። እና እንደዛ ደግሞ እኮ serious ሆና ነው መጀመሪያ ላይ ግን ስትናገር ሐኪም ቤት አልሄድም ጸበል ነው የምሄደው፣ በጣም እየተጫጫነኝ ነው ምናምን ምናምን ብላ መጀመሪያ ስትናገር በቃ serious ሆና ነው የተናገረችው። እና እሱም ደግሞ ነይ እንሂድ ተነሽ እያላት ነበር። ሐኪም ቤት ልውሰድሽ እንደዚህ ሆነሽ ሲላት no አልሄድም አለችው ማለት ነው። አልሄድም ጸበል ነው መሄድ የምፈልገው እያለችው ነበረ ማለት ነው። እና ከዛ ልክ ምግቡን ስታየው ግን በቃ ትኩረቷ በሽታዋ ላይ ሳይሆን ምግቡ ላይ ነበረ። ምግቡን አሯሯጠችዋ። አሯሩጣ አሯሩጣ ስትጨርስ እንጀራውን ራሱ ስትበላ አይታችኋል እንዴት እንደጠቀለለችው እሱ ራሱ ተገረመ። በቃ እንዴ ይሄ ነገርማ የታሰረው ሆዷ ውስጥ ሌላ ነገር ነው። ያው በመጨረሻ prank ነው ብሩኬ አለችው ማለት ነው። በጣም ተናደደ ብሩኬ ደግሞ ያናድዳል። እንዴት አያናድድም? እኛ ደንግጠን ማለት ነው አይደለም እሱ እኛ ራሱ ደንግጠናል። Thumbnail ኡን ስናየው ምን ሆነች? ትናንት አይተናት ትናንት live ላይ ቁጭ ብላ TikTok ላይ አንዱ አበባ አንዱ እንትን አንዱ እንትን ሲያንጠባጥብባት ምን ውስጥ ገባች? ምን ነካት ነው ያልኩት እኔ ራሱ ማለት ነው። እና በእርግጥ የሰው ልጅ አይታመምም አይባልም። አይደለም በሰዓት ቀርቶ በደቂቃ ውስጥ የሰው ልጅ ሊቀየር ሊታመም እስከ ሞት ደረጃም ሊደርስ ይችላል ማለት ነው። ዛሬ ጤነኛ ነን ብለን እኮ ከደቂቃዎች በኋላ ምን እንደምንሆን አናውቅምና ከባድ ነው እውነት ለመናገር ማለት ነው። ግን ሀይሚዬ ደግሞ ሳያምሽ እንደዚህ ማለት የለብሽም። እንደዚህ በተለይ የሚያስደነግጥ ነገር ነው። Family ራሱ በጣም ብዙዎቹ ደንግጠዋል። Comment ካየሽ ብዙዎቹን አስደንግጠሻል። ይቅርታ ጠይቂ family ሽን እንዴ! አዎ አንድ ቀን ስትቀሩ ለምን ቀሩ የሚሉ አሉ። ለምን እኔ ግን አልልም። በነገራችን ላይ እነ ሀይሚ አንድ ቀን ሁለት ቀን ስለቀሩ ለምን ቀሩ ምናምን ብዬ አልጨናነቅም። ምክንያቱም እረፍት ያስፈልጋቸዋል፣ ማረፍ አለባቸው። ቤተሰብ ጋር መሄድ አለ፣ ስራ አለ፣ ብዙ ነገር አለ። ከዛ ግን ከዘለሉ ከ2 ቀን በላይ ከዘለሉ ግን ምን ሆኖ ነው ምናምን ብዬ ልጠይቅ እችላለሁ። ቁም ነገር ግን አንድ ቀን ስለቀሩ ግን እኔ ዘራፍ ውኡ አልልም። አይመችም፣ ሁሌም ስለማይመች እና እንደዛ ነው። እናንተ ደግሞ እነሱን ስላስለመዳችኋቸውም ምንድን ነው ያለችው? አንድ ቀን ስቀር እንኳ የት ሄዳ ነው ምን ሆና ነው ብላችሁ ስለምትጨነቁ ለዛ ነው የመጣሁት እንዳመመኝ ልነግራችሁ አለች። በዛው prank አረገቻችሁ ማለት ነው። አያችሁ አይደል? Prank አረገቻችሁ። ስለዚህ አትጨነቁ ውዶቼ፣ ማሮቼ። እነሱ ደግሞ ምንም አይሆኑም። ብሩኬ የሆነ ነገር ቢሆን ሀይሜ ትነግረናለች። ሀይሜ የሆነ ነገር ብትሆን ብሩኬ፣ በአቅራቢያቸው ያሉ ሰዎች አሉ። እናንተ ብትጨነቁ ሰው ሀገር ላይ ያላችሁ ማንን ይነግረናል? ማንስ ቶሎ ብሎ ይደርስላችኋል? ማንም አይደርስላችሁም ከፈጣሪ በቀር ማለት ነው። ስለዚህ ለራሳችሁ መሆን አለባችሁ። ማሰብ መጨነቅ የለባችሁም። በዛሬው ራሱ በታምሌሉ አመመኝ ባለችው ራሱ አንቀጠቀጠኝ ወገቤ ሊሰበር ነው ምናምን ስትሉ ነበረ ማለት ነው። እና ብዙም እንደዚህ ባትሆኑ ጥሩ ነው ብዬ አስባለሁ ውዶቼ ማሮቼ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።